አይ እስከ ጥግም ባፈቅራት እኔ ታማኝ ካልሆነች በጭራሽ።
ታማኝ ነው ሰው ላንተ ወሳኝ።
አሁን ለምሳሌ cheat ቢደረግብኝ መቼም ይቅር አልልም። በጣም መጎብኘት እፈልጋለሁ፣ ማየት እፈልጋለሁ ሀገሪቱ። የምር ህልሜ ነው እዛም ሄዶ የመጎብኘት እንደ ሃይማኖታዊ ማለት ነው። እንደ ሚስት ግን እኔ
አጠላም ቢመጣ።
ከመጣማ አገባለሁ፣ ምን ችግር አለ?
ሰላም ውድ የሚኪ ቤተሰቦች፣ እንደምን ሰንብታችኋል? እንዴት ናችሁ? እግዚአብሔር ይመስገን ከኛ ጋር ሰላም ነን፣ የተመሰገነ ይሁን። ዛሬ ከሂሉ ጋር ያው እንደምታውቋት ትልቋ የዩቱቤ አስተዋዋቂ እናትም እህትም ነች፣ በሚዲያው ዓለም ማለት ነው። ከዛ ባሻገር አንድ ለቤቱ አዲስ የሆነ ምናልባት እናንተ የምታውቁት ታላቁ YouTuber ከፊታችን አለ። ስለዚህ እሱንን እናናግራለን። ወሳኝ ጥያቄ አለኝ። እስኪ ያለውንን ተከታተሉ። ለማንኛውም እስኪ ሰላምታ አቅርቡላቸውና ለቤተሰቦቻችን ከዛ ወደ ጨዋታችን እንቀጥላለን።
አንቺ ቅደሚ ሄሉ።
ሰላም እንዴት ናችሁ? የተወደዳችሁ ውድ የሚኪ ቲዩብ ቤተሰቦች ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ሰብሰብ ብለን ከሀይልዬ ጋር ከአስቴ ጋር አንድ ላይ በአስቴ ቤት መጥተናል። አሪፍ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ደግሞ ይኖረናል። Like፣ share፣ subscribe እያደረጋችሁ አበረታቱ። ሀይልዬ ላንተ።
ሰላም ውድ ቤተሰቦቼ እንደምን ቆያችሁ? እንግዲህ ያው በሚኪ ቲዩብ ተመልሻለሁ በሄሉ ጋባዥነት። ሚኪ ደግሞ ከሩቅ ሀገር መጥቶ ነውና ግን የፈለጉኝ ለመጥፎ ነገር ነው። የማይሆን የማይሆን ጥያቄ ለመጠየቅ ነው የተጠራሁት። ምንም አላውቀውም ነገር ልጠየቅ ነው አሁን እንግዲህ የተጠራሁት። ግን ያው መቼም ከሩቅ ሀገር ሰው መጥቶ እምቢ አይባልም በሚል ነው እንጂ የተዘጋጀውን ጥያቄ አላውቅም። እውነት ለመናገር ምን መጥፎ ነገር የሚን ጥሩ አላውቅም። ግን እንኳን ደህና ቆያችሁን። Subscribe አድርጉት፣ ይሄን ዩቲዩብ አግዙት፣ አብራችሁን ቆዩ።
ኃይልዬ እውነት ለመናገር በሚዲያ ነው የማውቅህ። ከአሁን በፊት አይቼ አላውቅም በአካል። በተለይ ከየወርዲ ጋር በምትሰሩት ጊዜ እጅግ በጣም ከማድንቃቸውና ቪዲዮአችሁ የማያልፈኝ አንዱ እኔ ነበርኩኝ። እስከማገኛችሁ ድረስ በጣም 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 ስጓጓ ነበረ። በተለይ ባለፈው ዓመት ከናሄ ጋር ስትገናኙ በነበረ ጊዜ ለማግኘት ጥረት አድርጌ ነበር፣ ግን አልተሳካልኝም። ሁሉም ነገር ለበጎ ሆኖ በሱ ፍቃድ ያው እንግዲህ ዛሬ ሳላስበው እንገናኛለን በማለበት ሰዓት ራሴ ያለሁበት በተጣበበ ሰዓት በማገኘቴ እጅግ በጣም ደስተኛ ነኝ። እንዳንተ አይነት ታላቅ ወንድም ያው በእድሜ ልበልጥህ እችላለሁ። አዎ ደግሞ እበልጥሃለሁ፣ ግን በሚዲያው ግን ታላቅ ነህ። ብዙዎች ያውቁሃል ነኝ። ያው ሂሉ ያው የምትታወቅ እውነት ትልቅ ለሀገር ለዘመድ ለወገን የምትተርፍ ትልቅ እህት ናትኝ። የእውነት ከእናንተ ጋር አብሬ እንደዚህ ጨዋታ በመጫወቴ በጣም ደስተኛ ነኝ። እንግዲህ እስኪ እኔም ደግሞ እናንተን ተከትዬ እንግዲህ አዲስ ዩቱብ ከፍቼ ሞክሬያለሁኝ። እንግዲህ እንደምትተባበሩኝ ቤተሰብን እንደምትጋብዙልኝ ትልቅ ባለ ተስፋ ነኝ። ኃይልዬ የሆነች አንዲት ጥያቄ አንገብጋቢ ጥያቄ የሰማኋት ጥያቄ አለችኝና ጠይቄ የእሷን መልስ መስማት በጣም እጓጓለሁና ግን ከዛ በፊት አሁን አሁን ጊዜ ብዙ ቪዲዮዎችን እየለቀክ አይደለም። በሰላም ነው? ምን ገጥሞ ነው?
ኧረ ምንም። አይ ያው ማስቸገር ምናምን የገጠመኝ ችግር ኖሮ ሳይሆን አንዳንድ ጊዜ ረጅም ጊዜ የተሰሩና እረፍት የምታደርጉበት ጊዜ አለ። ያው የእረፍት ሰዓት እየተጠቀምኩ ነው። እመለሳለሁ በሰፊው ብዬ አስባለሁ ከፈጣሪ ጋር።
በጣም ጥሩ። ሂሉ እኔ ከኃይልዬ አንዲት የሆነች በጎ አስተሳሰብን ሰምቻለሁና ወደ እስራኤል ሀገር የምትወስደኝ ሴት ባገኝ ቢያጋቡኝ ባገኝ ብሎ ጥያቄዎችን አንስቶ ነበርና በዚህ አጋጣሚ እኔ ከእስራኤል ሀገር በመምጣቴ እንደ ያችን ቅዱስ ሀገር ለመርገጥ ያለውን እሳቤ ከዛ ጉጉት የተነሳ እንዲያው የምታገባኝ ሴት የሚል ነበርና
ወይ በጣም ይወዳታል። በዚህ አጋጣሚ እስራኤል።
እና ኃይልዬ እንዲያው እግዚአብሔር ቢፈቅድ እስራኤልን ወይም ደግሞ ኢየሩሳሌምን ከሌሎች ዓለማት ከሌሎች ታላላቅ ሀገሮች ከኤሮፓ ከእንደነ አሜሪካ ከነ እንግሊዝ እንዲሁም ደግሞ ከነ ፈረንሳይ ከነ ጀርመን የመሳሰሉ እንዴት እንዲያው በእውነቱ ሌላው ሌላው ወደ ኋላ ልንመለስ እንችላለን። ግን እንዲያው እስራኤልን እንዴት መረጥካትኝና እንዲያው ለመሄድም ለማግባትም ከዛ
ኧረ
እንዲያው የመረጥክበት ምክንያት እንዲያው ታላቁ ነገር እንዲያው ምንድን ነው ዋናው አስተሳሰብህ? ግን ያው መደበቅ የለም፣ እውነት እውነቱን እናወራለን።
አይ no እንደዛ ሳይሆን ያው እኔ የሚስቱ ምናምን ሄለን እየዋሸሽ normally የምር ይሄ እንደ ሃይማኖት ስታየው አሁን ሁሉም ሃይማኖት የራሱ በየአመቱ ጉዞ የሚያደርግበት አለ። ለምሳሌ ሙስሊሞች ሀጂ መካ ምናምን እንደሚሄዱት ያው ክርስቲያን ብዙ ጊዜ እስራኤል ነው የሚሄደው እና ከዛ አንጻር እኔ አሁን በጣም መጎብኘት እፈልጋለሁ፣ ማየት እፈልጋለሁ ሀገሪቱ። የምር ህልሜ ነው እዛም ሄዶ የመጎብኘት እንደ ሃይማኖታዊ ማለት ነው። እንደ ሚስት ግን እኔ
አጣላም ቢመጣ
ከመጣማ አገባለሁ፣ ምን ችግር አለ?
እና እሱን እኮ ነው ያልኩት።
ከመጣማ እንዴት አደርጋለሁ?
ከመጣች ግን ታገባለህ።
አ?
የምታገባ ከመጣች
የምታገባ ካለችማ አገባለሁ።
በዛ ላይ ሀገሩንም በጣም ነው የሚወደው። አስብ ደግሞ ከዛ ሲሆን አሪፍ ይገጥማል።
እሺ። ምን አይነት እንዲያው ይሁንና እንዲያው እህቶችም አውቃቸው ጓደኞችም ቢኖሩ እንኳን እንዲያው ምን አይነት እንዲያው brand የሆነች ሴት ማግኘት ነው።
ምርጫ ምን አይነት ናት?
አዎ።
አዎ አንዳንድ ጊዜ እኔ ለምሳሌ አብዛኛውን ጊዜ ሰዎች ምን ይፈልጋሉ መሰለህ? ቆንጆ ይፈልጋሉ፣ ምግባረ ሰናይ ይፈልጋሉ፣ ሃይማኖተኛ ይፈልጋሉ። የማይፈልጉት የለም። ሁሉም በቃ brand የሆነ ነገር የሚፈልጉት። ያን ባገኝ መጀመሪያ ለራሴ ነው የምወስደው አባቴ።
እሺ፣
ኧረ ተው።
አትለው።
አይ እኔ ካሳዬ ይቅርታ አድርጊልኝ እናቴ፣ እኔ አንቺ ማለት ያለ እኔ ራሴ ምሳሌ ነው የተናገርኩትና ምናልባት ካስዬ የእውነት እኔ አንቺ ማለት አይደለም ይቅርታ፣ እኔ ለኃይልዬ ላስረዳ ስለፈለኩ።
አዎ እንደዛ ካላልክማ ከባድ ነው።
አዎ ከባድ ነው የእውነት ነው። ግን የኔ ማለት ያለ ምሳሌ ነው ያልኩትና እንዲያው ምን አይነት ሴት ነው የምትወደው? በተለይ ምን አይነት ለእኔ ትሆነኛለች ለምታስበው ምን አይነት ሴት ብትሆንልህ ነው?
በመስፈርት ቢሆንማ እኮ እናገኝ ነበር እስከ ዛሬ። ግን እኔ ያው መስፈርት ታስቀምጣለህ እንጂ ማንም መስፈርቱን አግብቶ ይኖራል ብዬ አላስብም። አይደል?
አይ ቢሆንም ነው ፍላጎት ፍላጎት አዎ ምኞታችን
አዎ ዝም ብለህ ሀሳብን መናገር። እሺ፣ ፀጉሯ እዚህ ጋር የሚደርስ ነገር ግን ጥሩ ነው። እዚህ ጋር አዎ፣ እዚህ ከጀርባ አዎ፣ human hair ያልሆነ ማለት ነው።
ፀጉሯ ከወገቧ የሚደርስ። እሺ እሺ
ከሌላት ግን ይገዛላታል።
እሺ
ሌላ በቃ ሃይማኖት የምትመስለኝ ስርዓት ያላት ምናምን በቃ አይ ብዙ የለኝም እውነት ለመናገር ብቻ ታማኝ ትሁን።
ታማኝ ትሆን
ያው ታማኝነት ከሌላት አንድም ቀን ስለማንዘልቅ ማለት ነው።
ግን የደነገጥክ ትመስላለህ።
እንዴት አይ እስከ ጥግም ባፈቅራት እኔ ታማኝ ካልሆነች በጭራሽ።
ታማኝ ነው ሰው ላንተ ወሳኝ።
አሁን ለምሳሌ cheat ቢደረግብኝ መቼም ይቅር አልልም። እ? ምን ነው
ልክ ነህ። እሱማ
እንደዛ ማለት ነው። ታማኝ ከሆነች ችግር የለም።
በጣም ጥሩ። ታማኝነቷን እንጂ ውበቷንም ብዙም አይደለም።
አሁን ለምሳሌ ብዙ ባልና ሚስቶች አሉ። የምልህ እንዴት ነው ስለሚወዳት ብታረግበትም ዝም ብሎ የሚኖር ሰው አለ አላ እኔ እንደዚህ አይነት ነገር የለውም።
Cheat ካደረገችብህ
በቃ አለቀ አለቀ።
ጨረስክ።
ፋይላችን ዘግተን ሰማያችን መቅደድ ነው።
እሺ ሂሉ የምን ትያለሽ በዚህ ዙሪያ?
እኔ ልክ ነው፣ ልክ ነው፣ በጣም ልክ ነው። ማለት ከሱ ሌላ ጋር ሄዳ መታ ደግሞ ከሱ ጋር መሆን በጣም ከባድ ነው። በጣም የሚያስጠላ ነገር ነው እና cheat አድርጋ መታ ከሱ ጋር ይከብዳል።
ይከብዳል። አንቺን ብትሆኚ እንደዛ ነው የምታደርጊው?
አንድ ቀን አላድርም
ግን እኮ አንዳንድ ጊዜ የሚወዱት ሰው ስህተቶች ቢፈጠሩ ማለፍ የሚባሉ ነገሮች አሉ
ነው ግን እንደዚህ አይነት ነገር እኮ እንዴት ይታለፋል? ሲጀመር ከባድ ነገር እኮ ነው። የምታልፋቸው ነገሮች ሊኖሩ ይችላሉ፣ ግን ይሄ በጣም ከባድ ነገር ነው። እንዴት ኧረ በስመ አብ፣ ማሰብ ራሱ ይከብዳል። የምር እውነት ይከብዳል ማሰብ።
ነው።
አየው እንደየሰው አመለካከት ነው። ይቅርታ አድርጎ የሚኖር አለ፣ የማይኖርም አለ።
እንዴ።
እኔ አልጋፋም። ይቅርታ ማድረግ የሚፈልግ ያድርግ።
እስኪ አስበው እስቲ አሁን የምትወዳት የምታከብራት ባለቤቱ ከሌላ ሰው ጋር ሄዳ አድራ መታ ከእንደገና ደግሞ አይከብድም ስታስበው እንዴት ነው?
ይሄኔ ባለቤት አታደርጊው።
አይ ለምሳሌ እኮ ነው። እና እንዴት ነው አይከብድም? ምናልባት የምታልፋቸው ነገሮች ሊኖሩ ይችላሉ እኮ ግን እንዲህ አይነት ነገር ታልፋለህ? አይተህ ይሁን እስቲ በቃ ይሁን በቃ ብለህ ምናምን ታልፋለህ።
እንደየሰው ነው የሚያደርግ አለ ይቅርታ።
ግን እንጃ እኔ አላስብም።
አይ ሊሆን ግድ ነው። ይሄ የእውነት ለመናገር አንዳንድ ጊዜ እኔ በማለፉ አላቅም፣ ብቻ ግን እኔ እንድታረግ አልመኝም። ግን ስህተት ከሆነ ግን አልፋለሁ ብዬ አምናለሁ።
አዎ
ፈጣሪ ግን ከዚህ ሰውረን።
የእውነት ታልፋለህ? እስኪ
እኔ እንጃ አላቅም፣ ከቦታው ስደርስ ነው የማውቀው። ግን እኮ እውነት ለመናገር አንዳንድ ጊዜ ልጅ ስትወልዱ ምናልባት እናንተ ልጅ ስላልወለዳችሁ ሊሆን ይችላል።
አዎ እሱን እኮ ነው።
ልጅ ከወለዳችሁ በኋላ የሚያስገድዳችሁ ነገር ሊኖር ይችላልና አይታወቅም። እኔ ግን በበኩሌ ይቅርታ
ግን እኔ ታደርጋለህ ልጅ ወልዳለህ ምናምን ከሆነ በምረት
ለምን 50 ልጅ አትወልድም? እግዚአብሔር አንድ ቀን አብረህ ትኖራለህ።
የእውነት
ማርያምን ይህ አቋሜ ነው። ምንም የሚቀየር አይደለም።
ምንም አይቀየርም።
በቃ እንዴ ግዴታ አይደለም እኮ ተለያይተህ ታሳድጓለህ ልጅ አስገዳጅ ከሆነ
ምንም ያድጋሉ።
By the way እኔ ብቻ አይደለም ሃይማኖቱም ይፈቅዳል። የትኛውም ሃይማኖት ለ cheating excuse የለም።
ግን ይቅርታ አድርጉም ይላል።
ይቅርታ አድርጉ ይላል። ግን እንደዚህ አይነት ነገር
ይቅርታ አድርጉ ይላል።
አይ ማርያም ለ cheating መፍታት ትችላለህ፣ ማድረግ ትችላለህ። ይቅርታ ግን መፍታትም ደግሞ ትችላለህ።
Okay፣ እናንተ በመፍታቱ ነው የምትሄድ።
አረ ይሄ ጥያቄ የሌለው ነገር
በጣም ጥሩ። ግን እና ወደኋላ መጀመሪያ ከመለስከው ጥያቄ እንደው እስራኤል ሀገርን የእውነት ከወደድካት አንዷ ታላቋ ነገር ብለህ የምታስበው ምኑን ነው?
በሽማግሌም አይፈታም። አይ እኔ እኮ ኖሬበት ምናምን አላውቅም። እንዳልኩ ነው በቃ መጎብኘት አለ አይደለ? ይሄ ክርስቲያኖች ብዙ ጊዜ እዛ ነው የሚጎበኙት። እዛ መሄድ ይፈልጋሉ ለመጎብኘት።
ለመጎብኘት ክርስቲያኖች ከዛ ነው የሚሄዱት።
ኢየሩሳሌም አይደል?
አዎ ፊታችንም እኮ ዙረን የምንጸልየው ወደ ኢየሩሳሌም ነው አይደለም? ለምን
እንዴት? ለምን?
ለምንድን ነው ወደዛ የምንዞረው?
እዛ ስለተወለደ ነው ጌታ።
በጣም ጥሩ፣ በጣም ጥሩ ኃይልዬ፣ እግዚአብሔር እንዳከናወነልን። እኔ አሁን አንተ የብረት መዝጊያ ነህ፣ ግን እስኪ እንደ ፈጣሪ ፍቃድ አንተን የመሰልክ ቆንጆ በቃ
እሺ
አመለሰናይ የምትሆን አትጠፋም አለች በእርግጠኝነት። እኔ ደግሜ የምለውም ቃል አልገባም፣ ግን እስኪ እሞክራለሁኝ። ስለ ሁሉም ነገር እግዚአብሔር ያሳካልህ።
እሞክራለሁ።
አዎ ከዛ እስራኤል ሀገር ያው መቼም እግዚአብሔር ከሰማይ ወርዶ እንዲህ አድርግ ብሎ አይናገርም ማለት ሰው። አንዳንድ ነገሮችን የሚያደርገው በተዘዋዋሪ ሰው በሰው ሁሉም ነገር ጸጋ የሚወርደው ዝም ብሎ ከሰማይ አይደለም፣ በሰራነው ልክ ነውና እንግዲህ እስካሁን ድረስ ትልቅ ጸሎት አድርገህ ከሆነ ወደ ቅድስቷ ኢየሩሳሌም ወይም እስራኤል ሀገር ጌታ በተወለደባት፣ ጌታ ባስተማረባት፣ በተጠመቀበት፣ በጾመ በሰገደበት፣ ደሙን ባፈሰሰበት፣ ትልቅ ታምራት በተከናወነበት፣ ሐዋርያት በተጋደሉበት፣ ነቢያት እንደዚሁ በተዋደቁበት ሀገር ነውና የተመኘኸው ምኞት ግን እንዲያሳካልህ ፈጣሪ ትልቅ ጸሎቴ ነው።
አሜን። እመጣለሁ፣ ጎበኛለሁ።
አስቴ ግን አንተ ሁሉንም ወስደህ እኔን ብቻዬን እዚህ ልታስቀር ነው?
አዎ
ሰላምን ወሰድካት። እሺ ብዬ ዝም አልኩ። አሁን ደግሞ እሱንም ልትወስደው ነው እንዴ?
ያው እንግዲህ እኔ ስለፈለግኩ አንቺ ስለፈለግሽ አለ ፈጣሪ ስለፈለገ ነውና እሱ የወደደን ነው የሚያድርግ። ያው እንግዲህ በአንዲት ጥያቄ ብቻ ነው ያው ወንድማችን እስራኤል ሀገር መሄድን የፈለገ ያገባል ያገባል።
አሁን ማግባት ቶሎ ትፈልጋለህ ነው ጥያቄው።
ከባድ ጥያቄ። አሁን አሁን አይፈልግም።
ከተገኘች
ከተገኘች ታዲያ መቼ ነው?
አሁን አላገባም። ቢያንስ 3 ዓመት ነው።
3 ዓመት
እስቲ ቢያንስ አንድ አመት አይበቃም?
በቃ ከተዋወቅ በ6 ወርህ ምናምን
እዚህ እንተዋወቅ እንጂ ዘለን የምንጋባው
አዎ no ቢያንስ አንድ አመት።
ችግር የለውም። አለች እንዲ አሁን ተገኝታለች። እ?
እሱ እርግጠኛ ሆኗል። አስቼ
ትኖራለች አለችም ደግሞ። ግን ዋናው ነገር ያንተ ነው። ያንተው ትልቁ ቁም ነገር ያንተ ነው። ግን ማለት የምፈልገው ነገር ከዚህ በተጨማሪ ስራ ስራ፣ ጠንክረህ ስራ፣ አትረጋቅም። ለሰርግህ ምናምን ስራና ከዛ በኋላ ያለውን እንነጋገር።
እንዴ እኔ እንዴ የሚደግስ
ታዲያ ማን ይደግስ? በማን ሀገር ማን ይደግስ? አለኝ።
ሁለታችን
ሁለታችሁም ግን እሷም ትስራ አንተም ትስሩ፣ አንተም ስራ።
እንስማማለን።
ሁለታችሁም በአንድ ላይ ነው የምትደግሱት። ያንተው የእሷ ነው፣ የእሷ ያንተ ነው ብዬ አስባለሁ።
አዎ እውነት።
እኔ ለምሳሌ ከባለቤቴ ጋር ስንጋባ ማለት ነው ሁለታችንም ሰራረን፣ ሁለታችንም አዋጣን፣ የሚያስፈልገውን ነገር አደረግን፣ ተጋባን እንጂ እኔ እሷንን ሳገባ እንዲሁ ሁሉም ሙሉ ወጪ አውጥቼ አይደለም እንትን የምለው። ቢሆን ጥሩ ነው፣ ግን ሁሉም ነገር የጋራ ነው። ፍቅርም የጋራ ነው፣ ወጪም የጋራ ነው። ያው ዘመኑ ተቀይሯል አባቴ።
አዎ
የእጅ መንሻ የለህም አታስብ። ግን የሚገርመው ነገር ግን ወደ ሶዶ ብትሄድ ግን የጅ መንሻ አለ።
እንደውም በቀላሉ ነው።
ይህም በቀላሉ ነው። አዎ።
እንደ እንትኑ ይለያል።
እና በዚህ አጋጣሚ ውድ ቤተሰቦች መጋባት ከፈለጋችሁ አዲስ አበባም ጥሩ ነው፣ ግን ወላይታ ሶዶ ብትሄዱ ባህሉ በጣም ደስ የሚል ነው። እጅግ በጣም የነበረን ቆይታ ይሄ ነው ተብሎ የሚነገር አይደለም። እስኪ በሚቀጥለው እግዚአብሔር እንደፈቀደ ሰላምነን ያው እናቀርብላችኋለን፣ እንጠይቃታለን ምን ስሜት እንደተሰማት፣ ምን በእውነት የነበረው ሁኔታ ሁሉ፣ የነበረውን ደስታ ሁሉ እዛልን ትቀርባለችና እንደ አምላክ ፈቃድ ይህን ልናድርግ ቃል እንገባለን። እና ኃይልዬንም ደግሞ ሁላችሁም አንድ እስራኤል ሴት መጣ ገብታ የምትወስደው እግዚአብሔር እንዲያዘጋጅለት ከሁሉም ሁላችሁም በጸሎት አግዙትኝ። የሁላችንም ጸሎት እናደርጋለን። ኃይልዬ ጠዋት ማታ ቤተክርስቲያን እየሄደ ጸሎት እያደረገ ነው። እንግዲህ እናቱ አንቺም ደግሞ ሂሉዬ ያው ሁላችንም በጸሎት እናግዘው። ቆንጆ ሴት እሱ በሚፈልጋት የምትሄድለት ሴት እናመጣለን። አብሽሩ። ለመጨረሻ ጊዜ ኃይልዬ የምትለው ነገር ካለ?
ኧረ ምንም አይደለም። ያው በቃ ሚኪን አበረታቱት፣ subscribe አድርጉለት። ይሄ ነው የምልህ።
በጣም ጥሩ ሂሉዬ።
እኔም አበረታቱ እላለሁ። እውነት ለመናገር አሴ በጣም የምትገርም ሰው ነህ። በዚህ አጋጣሚ በጣም ምርጥ ወንድም፣ ምርጥ መካሪ፣ ምርጥ ሰው፣ በቃ ምርጥ፣ ምን ብዬ እንደምገልጽ አላውቅም። በጣም ጥሩ ሰው ነህ። እግዚአብሔር እንግዲህ ልጆችን ያሳድግልህ። በጣም ወድሃለሁ፣ እውነት አከብረሃለሁ።
በጣም አመሰግናለሁ።
እና ፈጣሪ ደግሞ በሰላም ያገናኘን። እሱም ሊሄድ ነው፣ ነገ ምናምን ይወጣል መሰለኝ አይደል? አሴ?
ልክ ነው።
ነገ ተጓዥ ነው። እግዚአብሔር እንግዲህ በሰላም ቅፍ ድግፍ አድርጎ ወደ ቤት ወደ ልጆች ያስገባል።
አሜን።
በጣም ወድሃለሁ። በደንብ አበረታቱት። እንግዲህ አሁን አሪፍ እየሄደ ነው። ወደ 20,000፣ 30,000፣ 50,000 እያደረጋችሁ ሁላችሁም አበረታቱት። በጣም እንወዳችኋለን። ይሄን ነው ማለት ፈልገው።
እሺ ውድ ቤተሰቦቻችን ለመታወቅ ያህል ከኃይልዬ ጋር ተገናኝተናል። ያው ሄሎዬን የምታውቋት ነው በድጋሜ። ስለዚህ ኃይልዬ ለመጀመሪያ ጊዜ በአካል ሳገኘው ነው። ወደፊት እንግዲህ ጥሩ relationship ይኖረናል ብዬ አስባለሁኝ። ጥሩ ወንድማዊ ጉዞ ይኖረናል ብዬ አስባለሁኝ። ሽማግሌ ሆኜ ፈጣሪ ያዘጋጅልን። ያው ሽማግሌ አንድ ጊዜ ሄጃለሁ። አሁን በቅርቡ ያው ሰላምን ታውቃታለህ። ያው እኔ ሄጃለሁ እንግዲህ ሽማግሌ የመጀመሪያ ጊዜ፣ ካንተ ደግሞ አዎ ካንተ ደግሞ እመጣለሁ ብዬ አስባለሁ። እስኪ ፈጣሪ ያሳካልን እና ውድ ቤተሰቦቻችን በያላችሁበት ሰላም እግዚአብሔር አይለያችሁ አይለየን። ሀገራችን እንደ ፍቃዱ እንደ ምሕረቱ ይማርልንን። ሁላችንም ሰላሙንን፣ ፍቅሩንን፣ አንድነቱን፣ ብርታቱን፣ ጸጋውን፣ ጥበቡን በእያንዳንዳችን እግዚአብሔር ያሳድርብንን። በያላችሁበት ሰላም እግዚአብሔር ከሁላችሁም ጋር ይሁን። ትልቁንም ትንሹንም ያቆይልንን። በሚቀጥለው ቪዲዮ እስከምንገናኝ በያላችሁበት ሰላም ይግጠማችሁ። ደህና ሁኑ።